እንድናመልከው ባሪያውና በአምሳሉ የፈጠረን የሰራዊት ጌታ እግዚአብሔር አምላካችን በሰማይና በምድር ስለበዛ ቸርነቱ ከሁሉም አስቀድሞ ስሙ ለዘላለም የተመሰገነ ይሁን። ዮም በዛቲ ዕለት እለ ተጋባእክሙ ውስተ ዛቲ ቅድስት ቤተ ክርስቲያን፣ በዛሬዋ ዕለት በዚህ ቅዱስ ቦታ ለመቀደስ፣ ለመባረክ፣ ለመፈወስ፣ የእግዚአብሔርን ቃል ሰምቶ መልካም ስራ ሰርቶ መንግሥተ ሰማያትን ለመውረስ የተሰባሰባችሁ በቅድሚያ አባቶቻችን ሊቃውንተ ቤተ ክርስቲያን፣ ካህናት፣ መምህራን፣ ለተልእኮ ምስጢር የምትፋጠኑ ላእካነ ምስጢር ዲያቆናት፣ አስራቱንና በኩራቱን እየከፈላችሁ ቅድስት ቤተ ክርስቲያንን የምታስገለግሉ የቤተ ክርስቲያን ልጆች፣ አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናት ጭምር ሁላችሁንም እንደየማዕረጋችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንኳን ለእናታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል ዋዜማ በሰላም አደረሳችሁ አደረሰን። በምሕረቱ በቸርነቱ ጠብቆ ለዚህ ሰዓት አድርሶ በመቅደሱ ሰብስቦ ቃሉን እንድንመገብ የፈቀደልን የሰራዊት ጌታ እግዚአብሔር አምላካችን በሰማይ በልዑላኑ በኃያላኑ በረቂቃኑ እረፍት በሌላቸው በመላእክት፣ በምድር በትሑታኑ በሰው ልጆች እንዲሁም ከምድር በታች ባሉ እኛ በማናውቃቸው እርሱ በሚያውቃቸው ስሙ በድጋሚ የተመሰገነ ይሁን። ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት ለመሸጋገር ምክንያት የሆነችን እናታችን ወላዲተ ቃል ድንግል ማርያምም ስሟ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ለአጭር ደቂቃ የምንነጋገርበት የትምህርታችን ርዕስ ብፁዓን መሐረያን እስመ ሎሙኒ ይምህርዎሙ። ብፁዓን መሐረያን፣ የሚምሩ ብፁዓን ናቸው። እስኪ በሉ፣ የሚምሩ ብፁዓን ናቸው ይማራሉና። ስለዚህ በዚህ ቃል እንነጋገራለን። የምናገኘው በማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ ነው። ይህን ቃል የተናገረው ከሰማይ ዝቅ ብሎ የሰው ልጅን ለማንሳት በሥጋ የተገለጠው መድኃኒታችን ኢየሱስ ክርስቶስ የተራራው ስብከት ተብሎ በሚጠራው በማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 8 ድረስ ባለው በዚህ አንቀጽ ውስጥ ሲሆን፣ ትምህርታችን በዋናነት የሚያጠነጥነው ስለ ነፍስ መራራት ላይ፣ ምሕረት ነፍሳዊ የሚለው ላይ በሚገባ እንመለከታለን። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ይግለጽልን። እንግዲህ በማቴዎስ ወንጌል ምዕራፍ 5 ላይ መድኃኒታችን ኢየሱስ ክርስቶስ በጣም የሚገርሙ፣ ለእኛ ለክርስቲያኖች እጅግ በጣም አስፈላጊ የሆኑ ብፁዓን፣ ብፁዓን፣ ብፁዓን እያለ የገለጣቸው ሐሳቦች አሉ። ከእነዚያ ሐሳቦች መካከል አንዱ ዓለማችን ላይ ምሕረት የለም። ሰው ለሰው እየራራ አይደለም። ሰው ለጓደኛው፣ ሰው ለልጁ፣ ሰው ባሪያ እግዚአብሔር ለተፈጠረ ሰው የሚራራበት ዘመን ላይ አይደለንም። ከዚያ ይልቅ ቁስ ላይ፣ ገንዘብ ላይ ተለጥፎ ምሕረትን ርኅራሄ ያጣበት ጊዜ ስለሆነ ይህ ቃል ለእኛ ለክርስቲያኖች እጅግ በጣም ያስፈልገናል። ልብ በሉ፣ እግዚአብሔር አምላካችን በባህሪው መሐሪ ነው፣ ርኅሩህ ነው፣ ይቅር ባይ ነው። ያም ስለሆነ ነው እኛ የሰው ልጆች ሕጉን አፍርሰን በአምላክነቱ ገብተን በነበርንበት በዚያ ዘመን 5500 ዘመን በበደላችን ከተቀጣን በኋላ ወይ እንድንሞት ከፈረደብን በኋላ መሐሪ ስለሆነ፣ ይቅር ባይ ስለሆነ ራሱ ሰው ሆኖ ስለኛ እሱ መከራ ተቀበለ፣ ስለኛ ተራበ፣ ስለኛ ተጠማ፣ ስለኛ ተሰደደ፣ ስለኛ ተሰደበ፣ ስለኛ ምራቅ ተተፋበት፣ ስለኛ በጥፊ ተመታ፣ ስለኛ የእሾህ አክሊል በራሱ ላይ ተቀዳጀ፣ ስለኛ እጅና እግሩ በብረት ችንካር ተቸነከረ። ይህ የሚያሳየው ምሕረት ርኅራሄ የባህሪ ገንዘቡ ስለሆነ ነው። ስለዚህ መሐሪነቱን በተግባር አሳይቶ በትምህርት ደግሞ ለእኛ ይነግረናል። የሚምሩ ብፁዓን ናቸው ይማራሉና። ይሄንን ሊቃውንት ሲተረጉሙ ሶስት አይነት ምሕረት አለ ብለው ይገልጹታል። አንደኛው ምሕረት ስጋዊ፣ ለስጋ መራራት፣ ሰው በስጋው እንዳይራብ፣ እንዳይጠማ፣ እንዳይቸግረው መራራት ምሕረት ስጋዊ ይባላል። ምን አልኳቸው ስሙ? ምሕረት ስጋዊ በስጋው ለሰዎች የምናደርግላቸው ርኅራሄ እሱ ምሕረት ስጋዊ ተብሎ ይጠራል። እሱን ብዙ አናየው። መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በተገለጠበት ወራት ምሕረት ስጋዊ፣ ምሕረት ነፍሳዊና ምሕረት መንፈሳዊ የሚባሉ ነገሮችን በተግባር አሳይቷል። ምሕረት ስጋዊ እንዳልኳቸው ሰው በስጋው እንዳይቸገር መርዳት ነው። ሲራብ ማብላት፣ ሲጠማ ማጠጣት፣ ሲታረዝ ማልበስ፣ ሲታመም ወደ ሕክምና መውሰድ ነው። ይህንን መድኃኒታችን ኢየሱስ ክርስቶስ አድርጎታል። ወንጌል በሚያስተምርበት ዘመን ብዙዎቹ ቤታቸውን ትተው በቃሉ ተመስጠው ለ3 ቀን ያክል የቆዩ ነበሩ። ለስንት ቀን አልኳችሁ? ለ3 ቀን። አይገርምም? ቤታቸው ሳይሄዱ እየተማሩ። እኛ ለ3 ሰዓት ለመቆየት እንዴት እንደሚቸግረን አስቡ። ቤታችን ሁሉ የጠፋና የወደመ ነው የሚመስለን። እስከ 3 ቀን ሰነበቱና ደቀ መዛሙርቱ አይ እንግዲህ የምናበላቸው የለንም ለእነዚህ ሰዎች ብለው ሐሳብ አቅርበውለት ነበርና የሚበሉትን ስጧቸው፣ ወኢይፈቅድ ይሁሩ ርሁባኒሆሙ፣ እንደ ተራቡ ሊሄዱ አልፈልግም አለ። ያለው ትንሽ ነው ተባለ። አምጡት አለ፣ ባረከው። ለዛ በቃሉ ተመስጦ ለነበረ ሕዝብ ቀረበለት። ሕዝቡም በደስታ ተመገበ። ይሄ ማለት ለተራቡ ሰዎች ርኅራሄ ማድረግ በተግባር መድኃኒታችን ኢየሱስ ክርስቶስ ያሳየ ነው። ይሄ ብቻ አይደለም። ኢየሱስ ክርስቶስ በዘመነ ሥጋዌው ብዙ በሽተኞችን ፈውሷል። ዓይነ ስውራንን አብርቷል። አንካሶችን ረድተው ቀንተው እንዲሄዱ አድርጓል። በተለያየ በሽታ የተመቱትን የተለያዩ በሽተኞችን ፈውሷል። ይሄም ምሕረት ሥጋዊ ነው። በስጋቸው የደረሰባቸውን መከራ ማስወገድ ስለሆነ ይሄንን ካደረገ በኋላ ነው እኛም እንድናደርገው እንድንፈጽመው በትምህርትም በትእዛዝም የነገረን። ስለዚህ ክርስቲያኖች እኛ የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ የታመመና የታሰረ መጠየቅ መጽሐፍ ቅዱሳዊ ነው። ከእግዚአብሔር ጋርም በርኅራኄ ያመሳስለናል ብለን እናምናለን። በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ጀምራችሁ ስትመለከቱ መድኃኒታችን ኢየሱስ ክርስቶስ ሲመጣ የሚጠይቃቸው ስድስት ጥያቄዎች መካከል የምናገኘው የተራበ ማብላትን፣ የተጠማ ማጠጣትን፣ የታረዘ ማልበስን፣ እንግዳ መቀበልን፣ የታመመና የታሰረን መጠየቅ ነው። ይህም በተግባር ያሳየ ነው። ስለዚህ ውድ ክርስቲያኖች እኛም በአካባቢያችን ላይ የተራቡትን፣ የተጠሙትን፣ የተቸገሩትን መርዳት እንዳለብን የሚያሳይ ነው። ይሄ ምሕረት ሥጋዊ ነው። ምሕረት መንፈሳዊ የበለጠ ትኩረት የምንሰጠው ይህ ነው። ምሕረት መንፈሳዊ ማለት ደግሞ ሰው በነፍሱ እንዳይጎዳ መርዳት ነው። በነፍሱ ምን እንዳይጎዳ፣ በነፍሱ ወደ ሲኦል እንዳይገባ፣ በነፍሱ እንዳይሰቃይ፣ እንዳይፈረድበት የምናግዘው የምንረዳው እርዳታ ነው። ሰው በነፍሱ እንዳይኮነን መርዳት እንችላለን እንችላለን። ክርስቲያኖች እንዳይራብ እንችላለን፣ ገንዘብ አዋጠን ብለናል። የታመመውንም ወደ ሕክምና መውሰድ እንችላለን ብለናል። ግን በነፍሱ የማይገባ ስራ ሰርቶ እንዳይኮነን ማድረግ እንችላለን ወይ ከተባለ አዎ እንችላለን። ሰው እውነተኛ ሃይማኖት መስሎት ሐሰተኛ ሃይማኖት ሊከተል ይችላል። እየተከተለም ያለ በጣም ብዙ ሰው አለ። ዘመን የፈጠረው የመጽሐፍ ቅዱሳዊ ያልሆነ ዝም ብለው ሰዎቹ አኩርፈው በተለያየ ስጋዊ ጥቅማጥቅም የመሰረቱት ሃይማኖት እውነት መስሎት የሚከተል ብዙ ሕዝብ አለ። በተመሳሳይ ደግሞ መጥፎ የሆነው ምግባሩ፣ ስራው መልካም መስሎት ይዞ የሚኖር ክርስቲያን አለ። እነዚህ ሰዎችን መርዳት እንችላለን። ትክክለኛ ያልሆነ ሃይማኖት የሚከተሉትንና ትክክለኛ ያልሆነ የክርስትና ስራ መስሏቸው የሚሰሩትን መርዳት እንችላለን። መድኃኒታችን ኢየሱስ ክርስቶስ ይህንን አድርጓል። ልብ በሉ። እኛ አርአያችን፣ በኩራችን፣ ፊታውራራችን መድኃኒታችን ኢየሱስ ክርስቶስ ነው። እስተመሃሩ እምኔየ እስመ የዋህ አነ ወትሑት ልቤ፣ ከኔ ተማሩ ብሎናል። ስለዚህ በተለያየ የሐሰት ትምህርት ለነበሩ ሰዎች እውነተኛ ትምህርትን አስተምሯል ክርስቶስ። የተቀበሉት ተጠቅመዋል፣ ያልተቀበሉት ተጎድተዋል። ስለዚህ እኛስ እንደዚህ አይነት ጓደኞቻችንን እንደኛ በአርአያ እግዚአብሔር የተፈጠሩትን ሰዎች መርዳት እንችላለን ወይ? አዎ እንችላለን። ኢየሱስ ክርስቶስ ለዛ ነው እሱ ካስተማረ በኋላ ደቀ መዛሙርቱን ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ ምሕረት ነፍሳዊ ወይም ሰው በነፍሱ እንዳይጎዳ ሐዋርያት እንዲረዱ ወደ ዓለም ልኳቸዋል። እናንተ የዓለም ጨው ናችሁ፣ የምድር ጨው ናችሁ ብሏቸዋል። የዓለም ብርሃን ናችሁ ብሏቸዋል። ስለዚህ ሐዋርያትም ይህንን ትእዛዝ ተቀብለው በነፍሳቸው እንዳይጎዱ ለማድረግ ለሰዎች ሲሉ አንዳንዶች በድንጋይ እየተወገሩ፣ ሌሎች ወደ ባህር እየተጣሉ፣ አንዳንዶች በተለያየ መከራ ውስጥ እያለፉ ግን ሰዎችን ከስህተተኛ አስተምህሮ ካልሆነ ከማይጠቅም አካሄድ እንዲመለሱ አድርገዋል። ብዙ ሰዎችን እያሳመኑ እያጠመቁ ወደ ቤተ ክርስቲያን ኅብረት እንዲጨመሩ አድርገዋል። ይሄ ምሕረት ነፍሳዊ፣ ያ ማለት በትምህርት ትክክለኛውን ሃይማኖት እና ትክክለኛውን ተግባር እንዲይዙ ማድረግ ነው። ልብ በሉ፣ መጻሕፍት የተጻፉት ሊቃውንተ ቤተ ክርስቲያን በየአውደ ምሕረቱ የሚያስተምሩ፣ ቤተ ክርስቲያን በቅዳሴዋ፣ በኪዳኗ፣ በማህሌቷ፣ በተለያየ መንፈሳዊ አገልግሎቷ ላይ ወንጌል የምታነበው ምሕረት ነፍሳዊ ለምዕመናኑ ለማድረግ ነው። ሰው እውነት መስሎት ሐሰትን ሲከተል ተው እሱ ሐሰት ነው እውነት አይደለም ብሎ ወደ እውነት ማምጣት ነው። እውነት ደግሞ አንዲት ናት። ያችም አንዲት እውነት ሳትከለስ ሳትበረዝ በጥንት በነበሩ አበው ጀምሮ እስከ ዛሬ ድረስ የመጣች ርትዕት ኦርቶዶክሳዊ ተዋሕዶ ሃይማኖት ናት። ምናልባት ሌሎቹን ስንመለከታቸው በተለያየ ጊዜ የተለያዩ ግለሰቦች እያኮረፉ በሆነ ጥቅማ ጥቅም የመሰረቷቸው ናቸው። ታሪክ ማየት ነው። በሰለስቱ ምዕት ጉባኤ መመልከት ነው። በ325 በነ ንስጥሮስ በሌሎቹም በእነዚህ በኬልቄዶን ጉባኤ የነበረውን ታሪክ ስታጠኑ ሰዎች በተለያየ አጋጣሚ ነው እየተገነጠሉ ሲወጡ ሲወጡ የምንመለከታቸው። ስለዚህ እውነት መስሏቸው ሐሰተኛ አስተምህሮ ሲከተሉ እውነቱን ማሳወቅ ይሄ ምሕረት ነፍሳዊ ይባላል። ግን እውነቱን ለማሳወቅ መጀመሪያ ስለ እውነት ማወቅ ያስፈልጋል። ስለምን ማወቅ ያስፈልጋል? ስለ እውነት ማወቅ ያስፈልጋል። እውነተኛ አስተምህሮ፣ እውነተኛ ሃይማኖት ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትስ የምታስተምረው ትምህርቷ የቱ ነው ብሎ ማወቅ አስፈላጊ ነው። ለማወቅ ደግሞ በቤተ ክርስቲያን እንዲሁ መሰብሰብና መማር ወሳኝ ነው። ልብ በሉ። ሐዋርያት ወደ ዓለም ሂደው ለመስበክ መጀመሪያ 3 ዓመት ከ3 ወር ከክርስቶስ እግር ስር ቁጭ ብለው ተምረው ነው እንጂ ዝም ብለው ወጥተው አይደለም አስተማሪ የሆኑት። በሚገባ ተምረው፣ በዛውም ላይ ደግሞ መንፈስ ቅዱስ ተልኮላቸው መንፈስ ቅዱስን ተቀብለው በተለያየ ቋንቋ መስበክ እንዲችሉ ሆነው ነው ወደ ዓለም ሄደው ምሕረት ነፍሳዊ ወይም ደግሞ ለሰው በነፍሱ እንዳይጎዳ እውነተኛ ሃይማኖት ያስተማሩ። ግን ሰው ነፃ ፈቃድ እስካለው ድረስ እውነተኛን ሃይማኖት አልቀበልም የማለት መብት አለው በምድር ላይ። መብቱ ግን የሚጠቅም መብት አይደለም። ሲኦልን የሚያስገባ ወይም ወደ ሲኦል የሚሰድ መብት ነው። አዳምና ሔዋን ዕፀ በለስ አትብሉ ተባሉ። መብላት መብታቸው ነው፣ ግን ቢበሉ ሞት እንደሚመጣባቸው ተነግረው ነው። ስለዚህ እውነተኛውን አስተምሮ እውነተኛውን ሃይማኖት ማሳወቅ ምህረት ነፍሳዊ ማለት ነው። አሁንም በተመሳሳይ መልኩ ሰዎች የማይገባ ስራ እየሰሩ ግን የክርስትና ስራ ሊመስላቸው ይችላል። ይህም ትክክል እንዳልሆነ ነግሮ እውነተኛውን የክርስትና ስራ ማሳወቅ ምህረት ነፍሳዊ፣ በነፍስ መራራት። ምናልባት እያንዳንዳችን የምንሰራው ስራ አለ ማለት ነው። ክርስቲያን ነን። ክርስቲያን ሆነን በዚህ ዓለም እስከኖርን ድረስ በተለያየ ስራ ተሰማርተን እንኖራለን። ስለዚህ ያ የምንሰራው ስራችን ከክርስትና ሃይማኖት ጋር በትክክል ይሄዳል ወይስ ተቃራኒ ነው? አንዳንዴ ተቃዋሚ የሆነ እንደ ስራ ተቆጥሮ የሚሰራ ሆኖ ታገኛላችሁ። ለምሳሌ በዝሙት መተዳደር፣ ሰው በክርስቲያን ሆኖ በዝሙት መተዳደር ስራ አድርጎ የሚቀጥልበት ከሆነ ይሄ ትክክለኛ አይደለም ብሎ ወደ ትክክለኛው ማምጣት ነው። እግዚአብሔር አምላካችን ጋብቻን ፈቅዶ አንድ ለአንድ ተወስነን አስራትን በኩራትን ኃላፊያትና ቀዳማያትን እየከፈለ በቅድስት ቤተ ክርስቲያን እንድንኖር ፈቃዱ ነው፣ ፈቅዶልናል። ከዚህ ውጭ ግን ዝም ብሎ እንደ እንስሳት በዝሙት እየኖሩ ክርስቲያን ነኝ አማኝ ነኝ ቢባል ይሄ ትክክለኛ ያልሆነ ስራ ነው። አንድ አትናሲያ የምትባል ሴት ነበረች በታሪክ ስንመለከት እና ቅድስት አትናሲያ በጣም የምትገርም ሴት ናት። እና የመጀመሪያ ሕይወቷን ስንክሳር ሲነግረን ገዳማትን ሁሉ ትረዳ ነበር። አባቶች በጸሎት አስቡኝ እያለች ገንዘቧን እየሰደደች ቅዳሴ ሲቀደስ በቅዳሴ ላይ ጸሎት ስሟ እንዲነሳ አባቶች በተለያየ አጋጣሚ ምህላ ሲያደርሱ እንዳይረሷት ታደርግ ነበር ይላል። ይሄ በጣም ደስ የሚል የክርስትና ስራ ነው። ለመንፈሳዊ ነገር መቅናት፣ ገንዘብን፣ ጊዜን፣ ጉልበትን ለመንፈሳዊ ስራ ማዋል እጅግ በጣም ጠቃሚ ነው እና መንፈሳዊ ስራ ትሰራ ነበር በገንዘቧ በሀሳቧ ሁሉ። ግን እግዚአብሔር አምላካችን መልካም ስራ ስንሰራ እጅግ በጣም ይወደናል። ምክንያቱም ሕጉን እየጠበቅን ስለሆነ እኛም እንደምንወደው የምናረጋግጠው ሕጉን ስንፈጽም ነው። እሱም እንዳለን የሚወደኝ ቢኖር ምን ይጠብቅ ነው ያለ? አቤት እስኪ ንገሩ። ትእዛዜን ይጠብቅ። እወደዋለሁ እግዚአብሔርን እያለ አንድ ሰው ትእዛዙን ባይጠብቅ ውሸተኛ ነው። የሚወደው ከሆነ ግን ትእዛዙን መጠበቅ ነው። እና ይህች ሴት በዚህ በመልካም ስራዋ ቀጠለች። ሆኖም መንፈስ ርኩስ ሰይጣን ጸላኤ ሰናይ ይባላል። ጸላኤ ሰናይ ማለት በጎ ነገር የሚጠላ ማለት ነው። እኛ ስንጾም፣ ስንጸልይ፣ ስንሰግድ፣ ስንመጸውት ይጠላል። ይሄን አይፈልግም እሱ። እሱ የሚወደው ክፉ ነገር ነው። መልካም ነገር አያስደስተው። ሰላም፣ ፍቅር፣ አንድነት፣ እነዚህ የመንፈስ ስራዎች የሚባሉ ወይም የመንፈስ ፍሬ ብሎ ቅዱስ ጳውሎስ የገለጣቸው አይወዳቸውም። ከዚያ ይልቅ የሥጋ ፍሬ የሚባሉትን ጠብን፣ ክርክርን፣ መለያየትን፣ መናፍቅነትን፣ አድመኝነትን የመሳሰሉ ነገሮችን ደግሞ ይወዳቸዋል። ተቃራኒ ነው እና ገዳማትን መርዳቷ በጸሎት እንድትታሰብ መሆኗ እሱን በጣም አስቀናውና ፈተና መጣባት። ፈተናዋ በዝሙት እንድትወድቅ ማድረግ ነበር። ልብ በሉ፣ ሰይጣን በተለያየ ምክንያት ሰዎችን ይፈትናቸዋል። አንዳንዶችን በሐሰት ሐሰት እንዲናገሩ በማድረግ፣ አንዳንዶችን ዝሙት እንዲፈጽሙ በማድረግ፣ አንዳንዶችን እንዲሰርቁ በማድረግ፣ አንዳንዶችን በተለያየ የኃጢአት አይነት ይፈተናል። ስለዚህ ይህችን ገንዘቧን ለገዳም እየሰደደች በጸሎት ትታሰብ የነበረችን ሴት በዝሙት እንድትወድቅ አደረጋት። በዝሙት ወደቀች። ከዚያም በኋላ ያንን ዝሙት እንደ መተዳደሪያ ቆጠረችው፣ እንደ ስራ ቆጠረችው። ገዳማውያን ሰሙ፣ አለቀሱ፣ አነቡ። ወይኔ እኛን ትረዳ የነበረች ሴት ሰይጣን ቀማን። ሰይጣን ቀማን፣ ምን እናድርግ አሉ ገዳማውያን። ጸለዩ፣ ተሰበሰቡ። አያችሁ፣ ይህቺ ሴት በሕይወት ዘመኗ እያለች የሰራችው መልካም ስራዋ ለመመለሷ ትልቅ አስተዋጽኦ አድርጓል። ትልቅ አስተዋጽኦ አድርጓል። ጸለዩላት፣ ምን እናድርግ አሉ፣ ተሰባሰቡ። ከዚህ በኋላ ከእነሱ መካከል አንዱን እስኪ ሂድ እናንተን ብትሰማ እስኪ ምከራት፣ አስተምራት፣ ምሕረት ነፍሳዊ በነፍሷ እንድትማር አድርጋት፣ ከዚህ ካጸያፊ ከሆነ ኃጢአት እንድትወጣ ብለው ዮሐንስ ሐጺርን ላኩት። ማንን አልኳችሁ ስሙ? ዮሐንስ ሐጺር። ሐጺር ማለት አጭር ማለት ነው። ሄደ፣ ገባ። እሷም ገባ አለችውና ገና ሲገባ ሰቅሰቅ ብሎ ማልቀስ ጀመረ። ምንድን ነው የምታለቅስ? ና እንጂ የመጣህበትን ትተህ ምን ያስለቅሳል? ና አብረን ዝሙት እንፈጽማለች። ያለቀሰበትን ቁም ነገር ነገራት። እኔ እኮ ስገባ አጋንንት በላይሽ ላይ ሰፍረውብሽ እኮ ነው ያየሁት። አንቺ እኮ ገዳማትን ትረጂ ነበርሽ። የክርስትና ሕይወትን በተግባር የምትኖሪ እህታችን ነሽ። እንዴት ዛሬ ለዝሙት ትሸጫለሽ? እንዴት ዛሬ እኛን ይቀማናል አንቺን? እባክሽ ተመለሽ አላት። አለቀሰላት። አያችሁ፣ ለአንድ ነፍስ መጨነቅ አስፈላጊ እንደሆነ ከክርስቶስ እንደተማር ከገዳማውያኑ ተምረናል። ብዙ ጊዜ እኛ ለአንድ ነፍስ የመጨነቁ ጉዳይ ብዙም አይደለም። ግን አንዲት ነፍስ ስትጠፋ ሊገደንና ሊያሳስበን ይገባል። አለቀሰ ዮሐንስ። ወዲያውኑ እሷም ሰቅ ሰቅ ብላ አለቀሰች። እሱ ሲያለቅስ በሕይወት የሚያስተምር መምህር ስለሆነ ልቧ ተሰበረ፣ ልቧ ተነካ። ቅዱስ ጴጥሮስ ሲያስተምር በዚህ በሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ የሚማረው ሕዝብ ልቡ ተነካ ይላል። በጣም ብዙ ነገሮችን ከላይ ሲናገር ነበረ፣ ግሳጼ ነበር ትምህርቱና መጨረሻ ላይ ግን ልባቸው ተነካ። ወንድሞቻችን እንድን ዘንድ ምን እናድርግ ብለው ጠየቁ። ስንቶቻችን በምንማረው ትምህርት ልባችን ተነክቶ ወንድሞቻችን አባቶቻችን ምን እናድርግ ብለን እንጠይቃለን? እንግዲህ በተለያየ አብያተ ክርስቲያናት የተለያዩ ጉባኤያት እየተደረጉ ታላላቅ መምህራን እየመጡ በሚገባን በሚመጥነን ልክ ትምህርት ያስተምራሉ፣ እንማራለን። ተምረን ግን መለወጡ ላይ ስንቶቻችን ተለውጠናል? አንዳንዴ ትምህርት መማርን እንደ ልማድ ብቻ አንቁጠረው። እንዲያው መማር ስላለብን ልማድ ስለሆነ ንግስ ሲሆን መማር አለብን፣ የሆነ መማር አለብን ከሚለው ወጥተን ለመለወጥ ለመቀደስ መሆን አለበት። ስለዚህ ሲያስተምራት ወዲያውኑ ገባት፣ ልቧ ተነካና ምን ላድርግ አለችው። ነይ ቤትሽን ትተሽው ተከተይኝ አላት። ከዛም በኋላ ቤቷን ትታ ቅዱስ ዮሐንስ ሐጺርን እንደተከተለችው ታሪክ ይነግረናል። ይሄ ማለት ምሕረት ነፍሳዊ ሰዎች በነፍሳቸው እንዳይጎዱ ማስተማር፣ መምከር፣ ትክክለኛውን ሃይማኖት እውነተኛውን ምግባር ስራ እንዲይዙ ማድረግ ነው። ይሄ ትልቅ ነው። ከምጽዋትም በላይ ነው። ለስጋቸው ከምንሰጠው በላይ ነው። ሰው በስጋው ቢራብ ቢጠማ እስከ 70 እስከ 80 ዘመን ነው። በነፍሱ ከተራበ በነፍሱ ከተጠማ ግን ፍጻሜ የሌለው መጠማት ነው። ስለዚህ ከስጋ ወደሙ የተራበች ነፍስ ካለች ስጋ ወደሙን እንድትመገብ ማድረግ ነፍሳዊ ምሕረት ይባላል። ከደሙ የተጠማች ነፍስ ካለች ደሙን እንድትጠጣ ማድረግ ነፍሳዊ ምሕረት ይባላል። ከንስሐ የተራቆተች ነፍስ ካለች ንስሐን እንድትለብስ ማድረግ ነፍሳዊ ምሕረት ይባላል። ስለዚህ ይህ ጉባኤ ነፍሳዊ ምሕረት ማድረግ ነው። ቤተ ክርስቲያን ቀደም እንዳልኩት በማህሌቷ፣ በኪዳኗ፣ በሰዓታቷ፣ በሌሎቹም መንፈሳዊ አገልግሎቶች የምትሰጠው ለምሕረት ስጋዊና ለምሕረት ነፍሳዊ ነው ማለት ነው እና ሁላችንም በሚገባ ተዘጋጅተን ለምህረት ነፍሳዊ ወይም ደግሞ በነፍሳችን የሚጠቅመንን ኃጢአትንና ጽድቅን ለይተን ጽድቁን ሰርተን በቀኝ የምንቆምበትን ትምህርት በሚገባ መስማትና መተግበር ያስፈልገናል። የሚምሩ ብፁዓን ናቸው ይማራሉና። እግዚአብሔር የሚምረን እኛም እንዲህ ካደረግን ነው። ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።